السلام عليكم ورحمة الله وبركاته። ውድ የዩቲዩብ ጓደኞቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። የአላህ ሰላም እዝነት ጥበቃው አይለያችሁ። ሁሌም በያላችሁበት ቦታ ኸይር ነገር ይወደዳችሁ። የአያቴ ምርቃት ልመርቃችሁ፣ የሰው መውደድ የቀኝ መንገድ ይስጣችሁ ብያለሁኝና አንዳንዴ ዝም ብዬ ሳስበው በስደት ህይወት ለምንድን ነው ወደ ሀገር መሄድ የምንፈራው? ከኔ ጀምሮ ማለት ነው። በቃ ሀገር ቤት መሄድን ቤተሰብ አትመጡም ወይ ምናምን ሲል ኧረ ምን ይዤ የሚል ጥያቄ ነው አብዛኛችንን። ይህን ያክል አመት ቆይቼ ምን ይዤ ይገባለሁ ምናምን ብለን ራሳችንን እንጠይቃለን። ግን ለምንድን ነው ይህን ያክል አመት ደግሞ ስኖር ምንም ነገር የሌለኝ ብለን ጠይቀን እናውቃለን ራሳችንን? ለምን ይመስላችኋል? ለምሳሌ እዚህ ሀገር ላይ አብዛኛችን የምንሰደደው በጣም በለጋ እድሜያችን በ15፣ በ16፣ በ17 አመት በነበሩት ውስጥ ነው እና የምንሰደደው። የዛን ሰዓት መጥነው ቢያንስ 9 አመት፣ 10 አመት ከዛም በላይ የቆየ ሰው አለ። አምስትም ስድስትም ሊኖር ይችላል። እና አብዛኛው ግን ቢያንስ ከ8 አመት በላይ ነው ማለት ይቻላል። ያኔ ምንም ሳይኖረን ሲቀር ግን አመታችን እንደምንቀንስ የታወቀ ነው እና ማለት ነው። ይህን ያክል አመት ቆይተሽ ምን ይዘሻል ምናምን ሲባል የሚሰጠው መልስ ስለሌለ 9 ከሆነ 8፣ 8 ከሆነ 7 እየተባለ ይቀነሳል። المهم ወደ ቁም ነገሩ ስንገባ ይህንን የሚያመጣብን ነገር ምንድን ነው? ለእኛ ብለን ስለማናስብ ነው። ሀ ብለን ስንሰደድ ያው ቤተሰብን ቀይሬ ራሴም ተቀይሬ እመጣለሁ የሚለው ነገር ስለሆነ አይምሯችን ውስጥ ተስሎ የሚመጣ፣ ግን እዚህ ሀገር ላይ ከደረስን በኋላ ለእኛ የሚለውን እንረሳና ለቤተሰብ የሚባለውን ብቻ ያንጸባርቃል አይምሯችን ልባችንም ውስጥ ማለት ነው። ናፍቆትም እየበረታ ሲመጣ ያው ለቤተሰብ ያለው ፍቅር ይጨምራል። መጀመሪያ ታስቦበት የተወጣ አላማ አለ፣ ቤተሰብን የመቀየሩ ጉዳይ ኋላስ የምንሰራው ሁሉ ወደ ቤተሰብ። አብዛኛዎቻችን ደግሞ እዚህ ሀገር ላይ በሚገኙ ኮስሞቲክሶች ነው የምንጨርሰው ብራችንን። አልባሳት ሊሆን ይችላል፣ የሚቀባቡት ነገር ሊሆን ይችላል። ሁሉም ነገር ልክ ባለው ደረጃ ሲሆን ደስ ይላል። ለቤተሰብ የሚሰጠው ነገር ይሁን ለራሳችንም የሚያስፈልጉን ግብአቶች አትግዙ አይደለም፣ እንግዛ። መቼም ሺህ ዓመት አይኖርም ወይም ደግሞ አንዴ ነው እንጂ ሁለቴ አይኖርም የሚባል አባባል አለ አይደለ? ከሰራን አይቀር ለራሳችን መልካም ነገር ማድረግ ጥሩ ነው። ሆኖም ግን ለነገ የሚባል ነገር አለ። ነገ እኔ ምን ላይ ነው የምወድቀው? ነገ እኔ ምንድን ነው የምሆነው ብለን ስናስብ ለእኛ የሚለውን እንትን ይገባል። ለእኛ ምን እናስቀምጥ የሚለው ጥያቄ ይመጣል። ለምሳሌ እዚህ ሀገር 9 አመት ወይም 8 አመት ከተኖረ ለእኛ ቢኖረን እንደዚህ ብለን ያሰብንበት አመት የትኛው አመት ላይ ነው? በሁለት፣ በአንድ ወይስ በስምንተኛ አመታችን ወይስ ደግሞ በመጀመሪያዎቹ አመታቶች ወይስ መካከለኛው አመታቶች ላይ ወይስ ከነጭራሹ ለእኛ ብለን አስበን አናውቅም? ቤተሰቤን ከዛ ወንድሜን ላስተምርና ከዛ እህቴ እንደዚህ ላድርግና ከዛ አክስቴ እንደዚህ ታማ ወንድሜ እንደዚህ ብሎ አጎቴ እያልን ያለንን ነገር ሁሉ ለነሱ ከቸርን ለእኛስ? ሰው መርዳት የሚቻለው እኮ ቅድሚያ ያ ሰውየው ራሱ ራሱን መርዳት ሲችል ነው። ነፍስን ከአቅሟ በላይ አታስጨንቋት የሚባል አባባል አለ። እኔ አላህ ሱብሃነሁ ወተዓላ እንኳ ነፍሳችሁን ከምትችለው በላይ አታስጨንቋት ብሏል። አንድ ሰው ለምሳሌ የ1000 ብር ደሞዝተኛ ተባለና 1000 ብሩንም ሁሉ የለፋበትን ወር ሙሉ ሲጠብቀው የከረመውን ላቡን እያንጠፈጠፈ ሰርቶ የከረመውን ብር ለዛም ለዚህም ካከፋፈለው እሱ ምንድን ነው ተጠቃሚነቱ? ልፋት ብቻ። ግን እሳ ቢያንስ 250 ወይም 200 ብሩ ለሰው ሰጥቶት ለሚያስፈልጋቸው ቀሪውን ለራሱ ቢሰበስብ ያ የራሱን ህይወት ቀሪው ብር የራሱን ህይወት እንዲያስተካክል ያደርገዋል። ያንን ብር ለምን አይነት አላማ ለምን አይነት ቁም ነገር ማዋል እንዳለበት ቦታ ሊገዛ ይችላል፣ ቤት ሊሰራ ይችላል፣ ብሩን ባንክ ውስጥ ሊያስቀምጥ ይችላል። ካለው መሄድን አይፈራም ወደ ሀገር ቤት። ካለኝ እኔ ለምን እፈራለሁ? እሄዳለሁ። ብሄድ በዚህ በዚህ እንደዚህ እሰራለሁ ይላለሁ። ግን እሳ የለንም፣ አብዛኛዎቻችን የለንም።
ስሙን 8 አመት 9 10 አመት ኖረናል እንጂ ምንም አይነት ነገር የለንም እጃችን ላይ። ድንገት እንኳ የሆነ ነገር ቢከሰትብን ይህ አለኝና ሀገሬ ብገባ ምንም አልሆንም። ድንገት ህመም ሊመጣ ይችላል። በዛ ላይ ስራ መፍታት ይመጣል። በየሀገሩ ያው የሰው ሀገር እንደማያኮራ እያየነው ነው። በየጊዜው አዲስ ህግ ይወጣል እና ያንን ከግብ ውስጥ በማስገባት፣ ከሀሳብ ውስጥ በማስገባት ለኛ ብለን ማሰብ እንጀምር እላለሁ። አልረፈደም። መጀመሪያ ላሰበ ሰው በጣም ተጠቃሚ ይሆናል። አሁንም ግን አይረፍድም። ዋናው ቦታው ላይ ለመድረስ መሮጡ ነው። ሩጫውን የጀመረ ሁሉ እኮ አንደኛ አይወጣም። ሩጫውን ከመካከል ግን ያቋረጠ ሰነፍ ነው። ግን ሩጫው እንደተሸነፈ እንኳ አውቆ ሩጦ መጨረሻው ላይ የደረሰ እሱ ጀግና ነው። ቢያንስ ራሱን አሸንፏል። ራስን ማሸነፍ አለብን። ራሳችንን ስናሸንፍ ነው፣ የራሳችንን ፍላጎት መኖር ስንጀምር ነው ሌላውንም ሰው መርዳት፣ ሌላውንም ሰው ማስደሰት፣ ለሌላው ሰው መኖር የምንችለው ማለት ነው። ግን እሳ ቤተሰብም ይሁን ዘመድም ይሁን ባልም ይሁን ፍቅረኛም ይሁን ለሱ ከኖርክ ይበቃኛል የሚባል አባባል የምር የኋላ የኋላ እየቆጨ እየጸጸተ ይመጣል። ምን ነው ድሮ ለራሴ ኑሬ ቢሆን ኖሮ፣ ምን ነው እንደዚህ አድርጌ ቢሆን ኖሮ። ያኔ ግን በጣም ሰዓቱ ርቆ ታገኙታላችሁ። ሁሉም ለዳማ ብቻ ሆኖ ይቀራል ማለት ነው። ግን ትዳርም ያለው ልጅም ያለው ቤተሰብም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል። ሁሉም ነገር በልክ በልክ ሊሆን ይችላል ሲሆን ደስ ይላል። የሚሰጠውም ነገር የሚደረገውም ነገር ሰው አንደኛ በገንዘብ ብቻ አይደለም ቤተሰብን መርዳት የሚችለው፣ በሀሳብም። ዝም ብለን እኮ ገንዘብ ብቻ የምንሰጥ ከሆነ አንድ ቤተሰቦቻችንን እያደከምን እያሰነፍናቸው እንመጣለን፣ ሰርተው እንዳይቀየሩ። ሁለተኛ ደግሞ ራሳችንንም እየጎዳ እንመጣለን። የሰው ልጅ መቼም ሁሌ ሂደት አለው። ሕፃን ነው። ከህፃንነቱ እየዳከ ይመጣል። ከዛ ቆሞ ከዛ እያደገ ይመጣና ወጣትነት ላይ ይደርሳል። ከወጣትነትነት ደግሞ ወደ ማርጀት ደረጃ ላይ ይገባል። ስናረጅ ምን አለን? ማን አለን? ሁሉም ሰው አሁን ጊዜው እየታየ ነው። ሲኖርህ ነው የሚወድህ። ጤነኛ ስትሆን ወይም ደግሞ አንደኛ ጤነኛ ከሆንክ፣ ሁለተኛ ደግሞ ካለ ነው ሰው የሚቀርብህም የሚወድህም። ግን እዛ አንተ ምንም በሌለ ሰዓት ወይም አንቺ ምንም በሌለሽ ሰዓት ከዚሁ ከጓደኛ አብረን ከምንኖርባቸው አካባቢዎች እንኳ ብትሞክሩ ማንም እንደሌላችሁ ታውቃላችሁ። ማንም ጤነኛ ባላችሁ ሰዓት ግን ጠያቂያችሁ ብዙ ነው። ጤነኛ ባላችሁ ሰዓት ፈላጊያችሁ ብዙ ነው። እንደዛው ገንዘብን ባላችሁ ሰዓት ፈላጊያችሁ ብዙ ነው፣ ወዳጃችሁ ብዙ ነው። በሌላችሁ ሰዓት ግን ማንም የላችሁም ከፈጣሪያችሁ ውጭ ማለት ነው። እና ያችሁ መከረኛ እናት በጥሩም በመጥፎም ጊዜ ከጎን ማትለይ ማለት ነው እናት ብቻ ነች ብዬ ነው የማስበው እንጂ ሌላው ወገን እኔ ከሌ የሆነኛ እንደዚህ አድርጌለታለሁና እንደዚህ አትበሉ። ለራሳችሁ መኖርን ለራሳችሁ በቃ በራሳችሁ እግር ቁማችሁ መሄድን ልመዱ። ለማንም ሰው እኔ አትርዱ አይደለም እያልኩ ያለሁት፣ እርዷቸው፣ ቤተሰብ ነው ይረዳል። ግን ደግሞ ልክ አለው ለሁሉም። ልክን ያለፈ አረዳድ ነገ አይበለውና የሆነ ነገር ሆናችሁ ሀገር ቤት ቢገባ ወይም ደግሞ በቃ የሰው ሀገር የሰው ነው። ቅድም እንደነገርኳቸው አያኮራም። ቢኬድ ፈጃ ተነስተን ብንሄድ ምን አለን ኢትዮጵያ? እንደገና ስደት እዚህ ሀገር 8 9 10 አመት ተኑሮ ከዛ ደግሞ የት ሌላ ሀገር እስከ መቼ ድረስ በስደት? ስንመጣ እኮ ከኔ ጀምሮ ለ2 አመት ብለን ነው የምንወጣው። እኔ በበኩሌ ለ2 አመት ብዬ ነው የመጣሁት። ግን ማሻአላ ተባረከላ ስንት አመት ተኖረ በሰው ሀገር ማለት ነው። እና ለራሳችን እንሰብ ላለውን አጠር ሳረገው ለራሳችን መኖርን እንልመድ። ራሳችን ደስተኛ ስንሆን ነው ሌላውን ሰው ማስደሰት የምንችለው። ሀታ እኮ እኛ ምንም ነገር ከሌለን ያንን ሰው ካስደሰትን በኋላ ባዶነት ይሰማናል። ግን እዛ ለራሳችንም ለዛም ለምንወደውም ሰው ለምንፈልገው ሰው ስንረዳ ስናደርግ ውስጣችን ደስታ እየተሞላ የመኖር ስሜት እየተጨመረልን ስለሚመጣ የየራሳችንንም ኑሮ እንኖር፣ ለቤተሰቦቻችንም እንኖር። ግን አንደኛው ነገር ለራስ ለራስ መኖር ነው። ራስን ሲወደድ፣ ለራስ መኖር ሲጀመር ነው ሌላውን ሰው በትክክል የሚወደደው። እና አላህ ከስደት ህይወት
አሰላሙ አለይኩም ወረህመቱላሂ።